በሰው አታሟርቺ ምናምን አትበሉኝና ይሄ ነገር የሰርጉ ቀን ድረስ የሚደርስ አይመስለኝም። የእኔ ግምት ነው እንግዲህ፣ ምናልባት ግምቴ ትክክል ባይሆን ደግሞ ምንም ማለት አይደለም። ምናልባት ከደረሰ የዛ ቀን የሰርጉ ቀን ከደረሰ ይሄ ፍቅር ማለት ነው። የራሴን ግምት ነው ያስቀመጥኩት በነገራችን።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የተከበራችሁ የኢትዮ Islamic Calligraphy channel ቤተሰቦች እንዴት ናችሁ? ሰላም ብያለሁ ሁላችሁ። እንግዲህ አንዳንድ ነገሮች ምንም ማውራት የማትፈልጉበትን ጉዳይ እንድታወሩ ያስገድዷችኋል እና እኔም ዛሬ በግዴታ ነው የመጣሁት። ግዴታ በቃ ማለት ዝም ማለት አልቻልኩም። ተናገሪ ተናገሪ ያለኝ በቃ እና በጣም ደስ የማይል ነገር ነው። አንዳንድ ጊዜ ሰውን ለማስቀናት ብለን በእልህ የተጀመረ ነገር ያው መጨረሻውም አያምርም እና ህይወት ደግሞ በእልህ የሚመራ ወይም ደግሞ ሰዎችን ለማስቀናት ሚዲያ ላይ በምናደርጋቸው ነገሮች እንደዚህ በቀላሉ እንትን የምንለው ነገር አይደለም። ይሄ በጣም መጥፎ ነገር ነው። ወደፊት እንግዲህ ሰርግ አለ ተብሏል። ሰርጉን እየጠበቅን ነው ያለ ነው። ግን የእነሱ ሁኔታ እዛ ድረስ የሚደርስ አይመስለኝም። እስከዛ እስከ ሰርጉ ቀን እንኳን እድሜ ይኖረዋል ብዬ አላስብም። ምክንያት የሚያደርጉት ነገር በቃ ለሰው እንጂ ለራሳቸው ከውስጣቸው፣ እኛ ሙስሊሞች እኮ ነን። እንደ እስልምናችን ደግሞ እንደ ድናችን ብዙ ፍቅራችንን የምንገልጽባቸው ነገሮች አሉ እንጂ እንደዚህ ሚዲያ ላይ ወጥተን ያልሆነ ነገር በማድረግ አይደለም። በእርግጥ ፍቅር በሐላል በጣም ደስ የሚል ነገር ነው። ግን ሚዲያ ላይ ደግሞ እንደዚህ በጣም ከልክ ሲያልፍ ምናምን በጣም ይደብራል። ደስ አይልም፣ ደስ የሚል ነገር አይደለም። እና ትንሽ ባያበዙት በልክ ቢሆኑ፣ ህይወት ደግሞ በዚህ መልኩ አይደለም። ሰዎችን በማስቀናትና እልህ በመጋባት አይደለም። ስንረጋጋ የተረጋጋ ህይወት ሲኖረን ነው ህይወታችን እድሜም የሚኖረው ያማረ የሚሆነው እንጂ እዚህ ጋር ሰው comment እያልን comment ስናነብ ለእያንዳንዱ ሰው መልስ ስንሰጥ በቃ አምረን ተውበን ምናምን እዚህ ሚዲያ ላይ ወጥተን የተለያዩ ነገሮቻችንን በማሳየት ምናምን አይደለም። ህይወት እንደዛ አይደለችም። ሰከን ብሎ ቀስ ብሎ ተረጋግቶ ሲሆን ሁሉ ነገር በጣም ያማረ ይሆናል። ለተመልካችም ማሻአላ በጣም ደስ ይላል፣ ለሚኖረውም ሰው በጣም ደስ ይላል። እንደዚህ ግን የተሯሯጠ ነገር ሲሆን በጣም ይደብራል። እውነት እስኪ ምን አይነት ሰላም ነው ያላችሁ? እኔ የማየው እንግዲህ ይሄ ነገር ይፋ ከወጣ ጀምሮ ለእያንዳንዱ comment ቪዲዮ ሲሰሩ መልስ ሲሰጡ ምናምን ምናምን አይነት ነገር ነው። ስለዚህ life ኣቸውን በተገቢው enjoy እያደረጉ አይደለም እነዚህ ሰዎች ያሉት። ሰውን እየተከታተሉ ምን ተባልን አይነት ነገር፣ ዛሬስ ምን አሉን አይነት ነገር በእንደዚህ ሁኔታ ነው እያሳለፉ ያሉት ይመስለኛል። እና ይሄ ደግሞ ትልቅ ድካም ነው። ውጤቱ ያማረ አይሆንም። እና ሰው ያለውን ይበል። ሰው በእርግጥ የሚለው ነገር አያጣም። ግን እናንተ ደግሞ ባታበዙት በልክ ብትሆኑ በስርዓቱ ብትሆኑ በጣም ደስ ይለኛል። ያው ደስ ባይልሽ ምን አገባ ልትሉ ትችላላችሁ፣ ግን ባትሉ ደስ ይለኛል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውዶቼ፣ ሴቶች አዳምጡ፣ ወንዶችን አይመለከትም። ቆንጆ ባል መልከኛ ወንድ አይታችሁ እንደው መገኔኔ የምትሉ እህቶቼ ማለት ነው። መልክ ብቻ ምንም እንደማይሰራ ትዳር ብሎ ማለት ቀላል አይደለም። ወንድ ልጅ መርጣችሁ አግቡ የምንለው አኽላቅ፣ ኹሉቅ፣ አቂዳ የሚባል አለ። ይህንን ያሟላ ወንድ አይታችሁ አግቡ። ቁርአን የቀራ፣ ሐዲስ ያየ ወይም ደግሞ ወደፊት የሚቀራ ወይም ደግሞ አላህን የሚፈራ ወንድ መርጣችሁ ብታገቡ ይሄ ሁሉ አይመጣባችሁም። ወንድ ልጅ ሚስቱን አግብቶ በስነ ስርዓት እስልምና ዲነል ኢስላም በፈቀደው መንገድ ቁርአን አቅርቶ ሂጃብ አስለብሶ ኢቃብ አልብሶ በሚስቱ ላይ ያለው አማና በስነ ስርዓት ከ social media አርቆ በቤቱ በስነ ምግባር ሚስቱን የሚያስተምር አቂዳውን ወይንም አስተካክሎ የአላህን መንገድ የሚያዘ የሚያስይዝ ወንድ መርጣችሁ አግቡ የምንለው ለዝን ነው። እነ ኢክራም ሁለታ እንግዲህ እንደምታውቁ ባለፈው ኢክራም መቼም የአማራ ሴት ናት፣ እንዲያው መዘረጠችው ለግላጋ ቆንጆ ብዙ ቀባጠራችሁ። እንደምታዩት እስልምና በማይፈቅደው መንገድ ከንፈር ለከንፈር የተሳሳመ social በዓለም ሚዲያ ላይ ብቅ አለ። ይሄ እንግዲህ ወንድ ልጅ አግብቶ ሚስቱ እንዴት በሚዲያ ላይ ያጋልጣ ያሳያል፣ ወንጀል ይሰራል። አላህን ፍሩ እህቶቼ። አላህን የሚፈራ ወንድ፣ ኢማኑ ሙሉ የሆነ ወንድ፣ ከሐራም የሚያወጣችሁን ከዚህ ካላችሁበት አህዋል የሚያወጣ ባል መርጣችሁ አግቡ። መልኩን አይታችሁ ሀብቱን አይታችሁ ዘላችሁ ትዳር ላይ አትግቡ። ህይወታችሁን አታባክኑ። ቁም ነገር ምናችሁ ሞት የሚባል አለ። አላህ ፊት እንቆማለን። መረቡክ ብለን እንጠየቃለን። ተገባን በኋላ ምንም ፋይዳ የለውም። ወደ ዱንያ እንደገና መልሰኝ ምን አደረገ አላህ ዘንድ አላቅም የለም። ትጠየቃለህ ትጠየቃለህ። ዱንያ ላይ በሰራኸው ስራ ሁሉንም ትጠየቃለህ። እህቶቼ መርጣችሁ ጥሩ ወንድ አግቡ። ለእናንተም ይጠቅማችኋል፣ ፍቅርም ይሰጧችኋል፣ ስነ ስርዓት ያስተምሯችኋል፣ ቁርአን ያስተምሯችኋል፣ ሐዲስ ያስተምሯችኋል። የረሱል ዓለይሂ ሰላም ሐዲስን ያስተምሯችኋል። የረሱል ሰለላሁ ዐለይሂ ወሰለም ስለ መግባር ያስተምሯችኋል። ስለዚህ ጠንቀቅ ብላችሁ ሴቶች ጠንካራ ሁኑ። እንደምታዳምጡ ተስፋ አደርጋለሁኝ። ወሰላሙ አለይኩም።
ነኝ፣ ህግ አከብራለሁ፣ ችግር የለም ወርዳለሁ። ግን ማለት ነው መብራት የያዙትን እህቶቻችንን ኤሌክትሪክ ይዞ ባፍጢማቸው እንዳይደፋቸው ተናገርኩ። እሺ፣ አበላላቸው የሚያስጠላውንም እንዲሁ ደግሞ ትን ብሏቸው እንዳይሞቱ ተናገርኩ። እሺ፣ የተሳሳሙትን እኔ ምን አገባኝ እ ነው ምላሱ ጉሮሯ ውስጥ ገብቶ እንዳትሞት ልጩህ። እኔ እኮ የሚያሳስበኝ እነዚህ ሰዎች ክርችው ቢሉ የምናዋጣው ገንዘብ ነው። ኧረ guys ተውኝ። በዛ ላይ እኔ ደግሞ ስራ አለብኝ፣ ቀሚስ እሸጣለሁ። ይሄ ሁላ ህዝብ ማዕበል ለእኔ ለአንድ ወንድማችሁ ጥሩ ነው፣ ግን እንደ ምክር ማለት ነው እንዲህ ሰብሰብ ብላችሁ down down ከምትሉ ለምን ክልልነት አትጠይቁ? ክልል ሁኑ።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።